ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ያላለቀ ጉዞ ፕሮግራምን ማቅረብ ከጀመርን ዛሬ 178ኛ ሳምንታችን ነው። ከ3 ዓመታት በላይ ለሚሆኑ ጊዜያት ጎጂ ድርጊቶችን መከላከል ላይ በተመለከተ በርካታ ጉዳዮችን ስናነሳ ቆይተናል። Population Media Center ኢትዮጵያ ለበርካታ ማህበረሰብ መረጃዎቹን በማድረስ ግንዛቤ እንደፈጠረ እምነታችን ነው። ይህ ፕሮግራም ትኩረት ባደረገባቸው አካባቢዎችና ወረዳዎችም ከማህበረሰቡ አባላት ጋር በየጊዜው በምናደርጋቸው ውይይቶችና የዳሰሳ ጥናቶች የሚመጡ ለውጦችን ለመመልከት ችለናል። ሙሉ ለሙሉ ችግሩ ተቀርፏል ባንልም በምናያቸው ለውጦች ግን ደስተኞች ነን።
ይሄ ያለ እድሜ ጋብቻ ከሚለው በምንጀምርበት ጊዜ ቅድም ያነሳናቸው የህይወት ክህሎት መሰረታዊ ነገሮችን ይጠቅማቸዋል ብዬ አስባለሁ። እኔ ያስታውሳለሁ የ11ኛ ክፍል እያለሁ በእናቴ በኩል የሆኑ ሰዎች መጡና ሰውየው ዩኒቨርሲቲ አስተማሪ ነው፣ በቃ ሊያገባሽ ይፈልጋል አሉ እና በጣም ጥሩ ሰው ነው አሉ። አስቢ እንግዲህ በዛ በ11ኛ ክፍል ማለት I was 16።
ወጣቶችና ታዳጊ ሴቶች ያለ ዕድሜ ጋብቻን ሊፈጽሙ የሚችሉባቸውን የተለያዩ ምክንያቶች በዚህ ፕሮግራማችን በተለያዩ ጊዜያት ለመጠቆም ሞክረናል። ጎጂ ድርጊቶችን እንዳይፈጽሙና የህፃናቱም ስነ ልቦና እንዳይጎዳ የህይወት ክህሎቶቻቸውን ማጎልበት ቁልፍ መፍትሄ ነው ይላሉ የጋበዝናቸው የስነ ልቦና ባለሙያ አሰፋች ኃይለስላሴ።
ንገሪኝ እንጂ ምንድን ነው ይሄ?
ለጊዜው የሚጠጣ ውሃ ስላቸው ይሄንን ሰጡኝ። ውሃ ነገ የማትመጣ ከሆነ ግን በጀሪካን እንሰጥሻለን ብለውኛል።
አሃ፣ እና ዛሬ በጠርሙስ፣ ነገ በጀሪካን፣ ከነገ ወዲያ ደግሞ በበርሜል እየተባለ ውሃ ከዚህ ቤት ወደዚያ ቤት እየተመላለሰ ሊከርም ነዋ።
የእንግዳና የፀሐይ ሁኔታ መጨረሻው ምን ይሆን እያሰኘ ይገኛል። የጎረቤቶቻቸው ያላሰለሰ ትጋትም እንዲሁ ይደነቃል። ፀሐይና በረዶ የተሰኘው ተከታታይ ድራማ ክፍል 19 በተያዘለት ጊዜ ይስተናገዳል። ቆይታችሁን በአክብሮት የምጠይቀው ይፍቱ ስራቱ ነኝ። ተማሪዎች በክረምት ወቅት ወደ ተለያዩ ዘመዶቻቸውና ቤተሰቦቻቸው ጋር ይሄዳሉ። አንዳንዶቹ ደግሞ በተለያዩ የበጎ ፈቃድ አገልግሎት ላይ በመሰማራት ማህበረሰብን ያገለግላሉ። ገሚሶቹ ደግሞ በክረምት ለአዲሱ ዓመት የትምህርት ዝግጅት ያደርጋሉ። የተቀሩትም ሌሎች ጉዳዮችን እያከናወኑ የክረምት ጊዜያቸውን ያሳልፋሉ። በተለይ ወደ ገጠር አካባቢ በመሄድ የእረፍት ጊዜያቸውን የሚያሳልፉ ሴት ልጆች በአንዳንድ የቤተሰብ አባላት ያለ ዕድሜ ጋብቻን እንዲፈጽሙ የሚገደዱበት አጋጣሚም ይፈጠራል። እንደዚሁም በድብቅ ግርዛትን ለመፈጸም ምቹ ሁኔታዎችን ስለሚፈጥሩ ድርጊቱን ሊያከናውኑት ይችላሉ። ስለዚህም በተለይ በክረምት ልጆች ወደ ገጠር አካባቢ ሲሄዱ የተማሩትን በራሳቸው ላይ ተግባራዊ ማድረግና ስለ ጎጂ ድርጊቶች ለሌሎች ግንዛቤ መፍጠር ይኖርባቸዋል። ለዚህ ደግሞ የህይወት ክህሎቶቻቸውን ማዳበር አለባቸው። እዚህ ላይ የወላጆችና የአሳዳጊዎች እገዛ እንደሚያስፈልግም ይጠቁማሉ። የዛሬው እንግዳችን የስነ ልቦና ባለሙያ አማካሪና ደራሲ አሰፋች ኃይለስላሴ። ወይዘሮ አሰፋች ኃይለስላሴ የልጄ ስኬትና የትዳሬ ስኬት የተሰኙ መጽሐፍትን ለአንባቢያን አቅርበዋል። ላላለቀ ጉዞ ፕሮግራም እንግዳችን ስለሆኑ አስቀድመን እናመሰግናለን። ስለ ትዳር ምንነት በተለይም ስኬታማነቱን በማንሳት ይጀምራሉ።
አንድ የታወቁ የአሜሪካ ስነ ልቦና ደራሲ ምን ይላሉ? መጀመሪያ ልጅነታችሁን ጨርሱ ወደ ትዳር ከመግባታችሁ በፊት ይላሉ። የእውነት ትልቅ አባባል ነው። ስለዚህ ብስለት ያስፈልጋል። ትዳር የእድሜ ልክ መንገድ ጉዞ ነው። Lifelong journey የምንለው ነው እና ደግሞ ወደ ፕሮጀክት የምትወስጂው ነው። ሳይሳካ እንዳይቀር የምትለፊለት ነው እና ሁለቱም ተጋቢዎች ብስለታቸው መረጋገጥ አለበት። ያ መሰረት ነው ብዬ አስባለሁ። በሁለተኛ ደረጃ ትዳር በእውቀት መመራት አለበት። እንደዚህ እናቴ እንደዚህ ታደርግ ነበር፣ አባቴ እኮ በዚህ መልኩ ነበር የሚመራው በሚለው ልምድ ሳይሆን፣ በእርግጥ ልምድም ያስፈልጋል፣ ግን በእውቀት የተመሰረተ ትዳር ሲሆን ነው ብዬ አስባለሁ። ሌላ ትዳር በተግባቦት ላይ የተመሰረተ መሆን አለበት ስኬታማ እንዲሆን። ፈረንጆች የሚሉት ነገር አለ። እኔ ለልጆቼም የተጠቀምኩበት፣ እውነት ለመናገር እኔም አምንበታለሁ። Education comes first። እኔ entrepreneurship የስራ ፈጠራ አሰልጣኝ ነኝ፣ አውቃለሁ። ሰዎች በ education ብቻ ሳይሆን በስራ ፈጠራም በቢዝነስም ይለወጣሉ። ግን መሰረታዊ ነው፣ ትምህርት መሰረታዊ ነው። Even የታወቀ entrepreneur ለመሆን እንኳን በ management ዲግሪ ቢኖርሽ ከሌላኛው የተሻለ ቢዝነስ መስራት ትችያለሽ። ስለዚህ ምን ልልሽ ፈልጌ ነው፣ education comes first የሚለው ፋሽኑ አላለፈበትም። አሁንም ልክ ነው። እውነቴን ነው የምልሽ።
ትምህርት ነው የሚቀድመው።
አዎ። ስለዚህ ጊዜን የሚያባክኑ፣ ጊዜ እኮ እድሜ ነው ይፍቱዬ። እኔ እንደውም አንድ ጊዜ ሳሰለጥን አንድ ሰውዬ ምን አለኝ፣ እንዴ ወይዘሮ አሰፋች፣ ጊዜ እድሜ ብቻ አይደለም ህይወት ነው ራሱ ጊዜ አለኝ። በጣም ደስ አለኝ አገላለጹ። ህይወት ነው። Time is life። እኔና አንቺ እዚህ ያለነው እኮ በጊዜ ገደብ ተገናኝተን ነው አይደል?
እውነት ነው።
የሆነ እኮ ይህን ማድረግ እኮ የማንችልበት ጊዜ ይመጣል። ለምሳሌ እኔ ሳረጅ ሁሉም ነገር በጊዜ የተገደበ ነው እና በኮረዳነት እድሜ ያሉ ሴት ልጆች እኔ እውነቴን ነው በጊዜያቸው game እንዳይጫወቱ አደራ እላቸዋለሁ። እውነቴን ነው የምልሽ። ያ የትምህርት ጊዜ ነው፣ ቀልድ የለም። ስለዚህ ውበት ያ ተፈጥሯዊ፣ እኔ እውነቴን ነው የልጅነቴ በዛ እድሜ ያለው ፎቶግራፎች አሉኝና ሳያቸው እንዴት ያምራሉ። ተፈጥሮ የሚሰጥሽ ማለት ነው እና ሊኮሩ ይገባል። ደግሞ ማንም ከማንም የማይወዳደርበት every የወጣት ሴት ልጅ ቆንጆ ነች ኢትዮጵያዊ፣ በቃ የትም አፍሪካዊ። እኔ ኬንያም ብሄድ ለኬንያ ሴት ልጆች እንደዚህ ነው የምላቸው። ምክንያቱም ማን ነው ወቃሽ፣ ማን ነው ተቺ? ፈጣሪ በፈጠረው ነገር አደለ እንዴ? ሁሉም ሰው ውበት አለው። ስለዚህ በውበታቸው እንዲኮሩ እና ይሄ ጊዜያቸውን የሚያጠፋ ነገር እንዲቀንሱ ነው አደራ እምላቸው። እርግጠኛ ነኝ የማይረባ ውጤት ሆኖ ከኮሌጅ ከመግባት እንዳትቀር ያደርጋታል ብዬ አምናለሁ። ይሄ አሁን የምናወራው ነገር። ስለዚህ የህይወት ክህሎት በጣም በጣም ወሳኝ ነው። የታወቁ ሰዎች እኮ እኔ የማውቀው አለማወቄን ነው ይላሉ። ብዙም ማናውቀው ነገር ሊኖር ይችላል እና ሴት ልጆች በጣም ራሳቸውን በትህትና፣ ትህትና ማለት የበታችነት ስሜት አይደለም። ትህትና ማለት ሰውን ማክበር ማለት ነው። ትህትና ማለት ራስን ማክበር ነው። ስለዚህ እነዚህ ሶስት ነገሮች በጣም የህይወት ክህሎት ስነ ልቦናቸውን ከመገንባት አንጻር በጣም መሰረታዊ ናቸው ብዬ አስባለሁኝ።
አለዕድሜ ጋብቻንም ይሄ የሴት ልጅ ግርዛትንም ከመከላከል አኳያ ሌሎች ጎጂ ድርጊቶች አሉ። እንዴት ነው ይህንን በማወቃቸው እነዚህን ጎጂ ድርጊቶች ሊከላከሉ የሚችሉት?
ይሄ ያለ እድሜ ጋብቻ ከሚለው በምንጀምርበት ጊዜ ቅድም ያነሳናቸው የህይወት ክህሎት መሰረታዊ ነገሮችን ይጠቅማቸዋል ብዬ አስባለሁ። ግን መጀመሪያ ስጀምርም የዶክተር ጄምስ ዶብሰን የተባሉ psychologist አሜሪካዊ፣ በጣም ብዙ መጽሐፌም ላይ የእሳቸውን ጥቅስ አስገብቻለሁ። ብዙ የሚናገሩት በጣም የሚገርም ስለሆነ እና መጀመሪያ ምን ይላሉ? መጀመሪያ ልጅነታችሁን ጨርሱ። ይሄ ትልቅ መልእክት ነው። ልጅነት መጨረስ ያስፈልጋል። ስለዚህ እሱ ላይ ትኩረት ሊሰጡበት ይገባል። ወንድ ልጆችም ሴት ልጆችም መጀመሪያ ልጅነትን መጨረስ፣ መጀመሪያ ደግሞ የህይወት መሰረት የሆኑ ነገሮችን መያዝ መጨበጥ፣ ገቢ ያስፈልጋል፣ ትምህርት ያስፈልጋል፣ ስራ ያስፈልጋል። ቅድም እንዳልኩሽ ትዳር የህይወት ልክ ጉዞ ነው ብለናል አደለ? ወደዛ ከመግባት በፊት ራስን ማዘጋጀት ያስፈልጋል። በስነ ልቦናም፣ በአእምሮ ብስለትም፣ በገንዘብ ዝግጁነትም እነዚህ ሁሉ ያስፈልጋል።
ምክንያቱም እነዚህ በጣም ያስፈልጋሉ። የስነ ልቦና ዝግጅት የሚያስፈልግበት ምክንያት ችግሮች በሚፈጠሩበት ጊዜ፣ አለመግባባቶች በሚፈጠሩበት ጊዜ ለመፍታት ነው። ሁለቱም ተወያይተው ይሄ ብስለት ይፈልጋል። የአእምሮ ዝግጁነትም እንደዛው፣ አስተሳሰብ ይሄ intelligence የምንለው አለ አይደለ? አንዳንድ ጊዜ ወጣት ባለትዳሮች ሲፋቱ ውይ ድሮም እኮ ገና ልጅ ነበሩ እኮ፣ ዝም ብለው ቸኩለው ነው እንጂ ይባላል። ያለ ምክንያት አይደለም እንደዚህ አይነት አስተያየት የሚሰጠው። ምክንያቱም ያለ እድሜያቸው ነው የገቡበት በስሜት ስለሚባል ነው። ስለዚህ የአእምሮ ብስለትም የራሱ አስተዋጽኦ አለው ከሚል ነው። ሰዎች ትምህርት ላይ በሚቆዩበት ጊዜም እያደጉ ወጣቶች እያደጉ ይሄዳሉ። እኛ ሁላችንም በዛው ሂደት ነው እንትን ያልነውና እኔ አስታውሳለሁ የ11ኛ ክፍል እያለሁ በእናቴ በኩል የሆኑ ሰዎች መጡና ሰውየው ዩኒቨርሲቲ አስተማሪ ነው፣ በቃ ሊያገባሽ ይፈልጋል አሉ እና በጣም ጥሩ ሰው ነው አሉ። አስቢ እንግዲህ በዛ በ11ኛ ክፍል ማለት I was 16, I don't know, 16 ይመስለኛል። ከዛ በኋላ እንዴ እና አስተምራታለሁ ብሏል ደግሞ። አስቢ፣ እኔ ትምህርቴን አቋርጬ እሱ ዩኒቨርሲቲ lecturer ነው። ከዛ በቃ ማግባት ፈለገና እሱ ቃል ገባ አስተምራታለሁ ብሎ ማለት ነው። እንዴ ለምንድን ነው እሱ የሚያስተምረኝ? እኔ ራሴ ለምን አልማርም አልኩኝ። አስቢ በዛ እድሜ በዛ maturity ማለት ነው። ይሄን ራሱ እንዴት መጣልኝ አሁን አይገባኝም። እኔ እውነቴን ነው የምልሽ። እንዴት ነው የመጣልኝ ይሄ challenge የሚያደርግ ጥያቄ? እናቴ አንቺ ለምን አታስተምሪኝም? እኔ ራሴ ለምን አልጨርስም አልማርም ብዬ ጠየቅኩ።
የሌላ እገዛ
አዎ፣ ለምንድን ነው እሱ የማላቀው ሰውዬ አስተምራታለሁ ብሎ የሚለው? And I said no። እንደውም የሚገርምሽ ሽማግሌዎች በተቀመጡበት ጥሼ ወጣሁ። Which I remember አሁን ድረስ በቃ እንትኑ ሁሉ አስታውሰዋለሁ። ወጣሁ በቃ። እናቴ ደግሞ ታውቃለች የኔን ባህሪ። በቃ አይ ከዚህ በላይ ልገፋት አልችልም አለ። በቃ ጥሼ ቁጭ ብለው እያሉ ወጣሁ። እሷ ትጠየቅ ብላ ማለት ነው። እኔ ራሴ ለምንድን ነው የማልማረው? ወላጆቼ ለምን አያስተምሩኝም? ለምንድን ነው እሱ የሚያስተምረኝ የሚል ጥያቄ ስጠይቅ ሊመልሱልኝ አልቻሉ። አስበሽዋል ይፍቱ እንዴት ልሆን እንደምችል? እዛ ሂጄ በቃ housewife ሁኜ
ትወልጃለሽ፣ ትምህርቱም ሊቋረጥ ይችላል።
ኧረ ማንም አያስተምረኝም። ምን ማለት ስንት ወጣት ሴቶች ተሸውደዋል አስተምርሻለሁ በሚል statement እንዴ። ከዛ ቀረ። ከዛ በፊት ግን አንድ background አለኝ። አባቴ ሰዎች እንደዚሁ ለሽምግልና ሲመጡ በአጋጣሚ የተለያየ ቦታ ነበሩ እናቴና አባቴና እናቴ ደግሞ አንድ ሴት እኔ ብቻ ስለሆንኩኝ በቃ imagine የምታደርገው ነገር ነበር። ልጅ አትወልድም ይሆናል ወይ አታገባም፣ ትምህርት እየገፋች ስትሄድ ደግሞ ላታገባ ትችላለች ወይ እና አንድ ብቻ ኖሮኝ ነው ወይ ምን በቃ የሆነ psychologically አዎ ነበራት።
ከመሳሳት የተነሳ።
ስለዚህ በአቋራጭ እዚህ እንትን አባቴ ደግሞ አንዱ ትልቁ መጽሐፌም ላይ የጠቀስኩት ስለ early marriage በነገራችን ላይ መጽሐፌ ላይ አለ፣ የልጄ ስኬት መጽሐፍ ላይ አለ። እና አባቴ ምን ይል ነበረ? ሂዱና አባቴን ጠይቁት ማለት የኔ አያት ማለት ነው። የኔ አያት ግራዝማች ናቸውና ሁሉም ሰው ሄዶ አይጠይቃቸውም፣ ይፈራቸዋል። ከዛ በኋላ ሂዱና እሳቸውን ጠይቁ። ከዛ በጣም ጫን ብለው ደግሞ ሲጠይቁት ገና እኮ የ10 አመት ሁኜ እኮ ነው፣ አስበሽዋል? አራት ሶስተኛ ክፍል፣ ሶስተኛ አምስተኛ I don't know። እና አንድ ጊዜ ግን ምን አለ፣ እቺ ልጅ እኮ ወለድኳት እንጂ እኔ ባል ልመርጥላት ማን ነው ስልጣን የሰጠኝ አለ አባቴ። አባቴ ማንበብና መጻፍ ብቻ ነው የሚችለው። አስበሽዋል? እኔ ራሴ እስካሁን ድረስ አስበው ይገርመኛል የእሱ መልስ። ማን ነው ስልጣን የሰጠኝ? ይሄ እኮ በቃ human right የሰብአዊ መብት አስቢ። ከዛ በኋላ እንደዛ እያለ ሲከላከልልኝ ስለነበረ አባቴን በጣም የማመሰግነው። እኔ ብዙ አባቶች እንደዚህ አይነት አባቶች ይኑሩ ብዬ እመኛለሁ። እውነቴን ነው የምልሽ ለኢትዮጵያ ሴት ልጆች እውነቴን ነው። ሴት ልጅ መሪዎች ለምን ጠፉ ይላሉ ሰዎች። እንዲህ በምትሃት ይፈጠሩ እንዴ? በተአምር ነው። እዚህ ከስር ከስር እየታጨዱ እኮ እየቀሩ አይደለ እንዴ?
መሰናክላቸው
አስቢ፣ እኔን አስቢኝ። አሁን ባገባ ኖሮ እዚህ ደረጃ ደርሳለሁ? በቃ እኮ እኔ ያለሁልሽ ምሳሌ።
ያኔ በልጅነት ስታገቢ፣
አዎ። ከዛ አባቴ እንደዚህ እያለ እየተከላከለ በቃ he said no፣ በቃ ራሷ ነች የምትመርጠው ባሏን። I'm telling እና እኔ የሚያጋጠመኝ ነገር ነው ልልሽ ነው። አንዳንድ ጊዜ ልጅ በልጅነት ነው ምናምን የሚባሉ አባባሎች አሉ።
አንድ ጊዜ ስለ ልጅ ቁጥር ስናገር አንዱ ምንድነው text አድርጎ ነው፣ በሆነ ኦንላይን ነው፣ የሆነ ትምህርት እየሰጠው ለራስሽ ሶስት ልጅ ወልደሽ እኛን እንትን ትይላለሽ አለ። ግን እኔ ሴት ልጄንም በወጣትነትም ብወልዳት ትምህርቴን ተምሬ ዩኒቨርሲቲ ጨርሼ ስራ ይዤ ራሴን ችዬ ነው ሴት ልጄን የወለድኳት። ስለዚህ አንዳንድ ጊዜ የምትናገሪውን ነገር ሰዎች ብድግ አድርገው አንዷን መዘው ይወስዱና misunderstand ያደርጉሻል። ስለዚህ ስናገር በህይወቴም ያለፈ ነው። Education first ስል፣ ለሴት ልጆች ትምህርት ቅድሚያ ስል፣ ቅድም እንደነገርኩሽ ታሪክ እኔም education first የሚለውን ተግብሬው ነው፣ ራሴ አይቼው ነው። እኔ እውነቴን ነው ምልሽ፣ ሶስቱም ልጆቼ ሲወለዱ የነበረች አንድ ሰራተኛ ነበረችኝ። የሚገርምሽ ነገር እንደውም የእሷ ጥሩ ምሳሌ ነው። ከወላይታ አካባቢ ልትጠለፍ ብላ አሸሽተው በቃ ሰፉ ጋር ትሂድና አብረው ይደጉ አይነት ነገር፣ በቃ ማለት ያኔ ስራ መጀመሪያ ነው። እኔም መጣች፣ ትምህርት ማታ አስተማርኳት። ከዛ ከጠለፋውም ቀረች። አልጠለፍም ብላ እሷ ራሱ strongly፣ አዋሳ ነበሩ ቤተሰቦቿ፣ የኔም አክስቶች አዋሳ ነበሩና ሁለቱ ተገናኝተው ነው ወደ ይርጋለም አሸሿት፣ ወደ እኔ ማለት ነው።
እዛ እያለሽ?
አዎ። ከዛ በኋላ የሚገርምሽ ወደ አዲስ አበባ ስቀየር አብራኝ መጣች። በቃ ካንቺ አልለይም አለች፣ አልቀርም አለች። ከዛ በኋላ ሚኒሊክ ነው በማታ የጨረሰችው። የሚገርምሽ ነገር እኔ እንደውም ለብዙ ሰው ጥሩ example ሊሆን ይችላል ብዬ አስባለሁ፣ ሴት ልጅን ከመርዳት አንጻር። 12ኛ ጨርሳ ቴክኒክና ሙያ ተምራ ጨረሰች። ከዛ በኋላ ማግባት ስትፈልግ አገባች። የሚገርምሽ ሽማግሌ ራሱ የተላከው እኔ ጋ ነው። ወላይታ በፍጹም እነሱ ጋር ልክም እሷ ጋር ነው ምልከው ብላ ማለት ነው። በቃ የህይወት ክህሎቷ ገብተሽ ሴት ልጅን መርዳት በአንድ በኩል ብቻ አይደለም፣ በተገኘው አጋጣሚ ሴት ልጅን መርዳት ትችያለሽ። ይቺ ልጅ አሁን
ቤተሰቦቿም ጥሩ ነው ያደረጉት ወደ አንቺ መላኳ፣ አለመዳራቸው።
አዎ፣ አለመዳራቸው።
አስገድደው ማድረግ ይችሉ ነበር።
አዎ፣ በቃ ለነገሩ ጠፋች፣ በቃ ከእጃቸው ወጣች። እና ምን ልልሽ ፈልጌ ነው፣ እኔ ብዙ ጊዜ የምናገረው ነገር አለ። ያላረኩት በህይወት ያላለፈ ነገር አልናገርም ብዬ ነው የማስበው። እንግዲህ ወደፊቱ ጊዜ ፈጣሪ ይርዳኝ። እና ይሄ አሁን በቃ practical ምን ልልሽ ነው፣ እኔ ሰራተኛዬም ልላት አልፈቅድም፣ ልጄ ነው ልላት የምፈልገው። እና ለምንድን ነው ያነሳሁት? ምንም ማለት እኮ አይደለም። አንድ ልጅ ወልዶ እኮ ከ5 ዓመት በኋላ ሌላ ልጅ መውለድ ይቻላል። የግድ በላይ በላይ መሆንም ላይኖርበት ይችላል። እና anyway ግን ይሄ እኮ ነው self awareness የምንለውም ይሄ ነው እኮ፣ ራስን ማወቅ። አሁን አንድ ነጋዴ የሆኑ ባልና ሚስቶች በቃ የገንዘብ ችግር የለባቸውምና እዚህ ጋር ደግሞ የመንግስት ሰራተኛ የሆነ ከነሱ እኩል ልጅ ወልዳለሁ ብሎ ቢፎክር ልክ ይመጣል? ራስን አለማወቅ ነው። Self awareness እኮ የምንለው ነገር ይሄ ነው። በቃ እኔ አሁን ባለኝ ኢኮኖሚ፣ አሁን ባለኝ እድሜ፣ አሁን ባለኝ education የትምህርት ደረጃ ምን አይነት ህይወት፣ ምን አይነት ትዳር መመስረት እችላለሁ? በቃ ባንቺ ባለሽ በራስሽ። እሱ ነው እኮ self confidence የምንለው። የህይወት ክህሎት እኮ መጨረሻ የሚሰጥሽ ምንድን ነው? በራስ መተማመን ነው። የምታረጊውን ታውቂያለሽ፣ የማታረጊውን ደግሞ ታውቂያለሽ። አንድን ነገር መቼ እንደምታረጊው ታውቂያለሽ፣ መቼ እንደማታረጊው ታውቂያለሽ። እና እሱን ማለት ነው። የህይወት ክህሎት ደግሞ እንዴት ይገኛል? በማንበብ። አሁን ቴክኖሎጂው እንደ ልብ ነው። በኢንተርኔትም ይገኛል። ኢንተርኔት access የሌላቸውም እኔ ትምህርት ቤት ውስጥ library ያለበት ቦታ ካለ የሚነበብ አይጠፋም። መጽሐፍቶችን ማንበብ ብቻ ፍላጎቱ ካለሽ፣ ለማወቅ ጉጉቱ ካለሽ እኔ መንገድ ይጠፋል ብዬ አላስብም በዚህ ዘመን። አሁን በጉርምስና እድሜ ያለ ወጣት ልጅ ወይም ሴት ልጅ የሆነ ችግር ቢፈጠር፣ በልጅቷ ላይ አንድ ችግር ተፈጥሮ የባህሪ ነገር ሊሆን ይችላል፣ ወይም ከትምህርት ቤት ተባራ ሊሆን ይችላል። እናትና አባት ቁጭ ብለው ተነጋግረው ካልፈቱት ይፈታል? ዝም ብሎ በእንትን courage ይፈልጋል። ይሄ ብርታት አለ አይደለም? ቁጭ ብለሽ ተነጋግረው ከዛ ትምህርት ቤት ሄደው የተፈጠረውን ነገር አጣርተው፣ እኔ እውነቴን ነው የምልሽ፣ ለወላጆች በጣም ማበረታታቸው ችግሮች በሚፈጠሩበት ጊዜ በልጆቻቸው ላይ በቃ energy ያቸውን እዛ ያሳርፉ።
ብዙ ልፋት ያድርጉ፣ ብዙ ጊዜያቸውን ይውሰዱ። እዛ ላይ ምንም በለብ ለብ አይፈታም። አንዳንድ ጊዜ ሁለተኛ ቤታቸው ማድረግ አለባቸው ትምህርት ቤት ልጆቻቸው የሚማሩበትን። ለምን? እነሱን ከአደጋ ለመጠበቅ ነው። ሻል ስር እንዳይሰድ ነው ችግር ከተፈጠረ። ሁለተኛ ልጅ አይደለህም፣ እኔ አላቅልህም፣ ትምህርት ካቋረጥ ከኔ ጋር ንግግር የለህም ብለሽ ማስፈራሪያ ምንድን ነው በፈለጣና በቆረጣ የሚባለው አይነት መንገድ ብትሄጂ ልጁ በሮ ሊጠፋ ይችላል፣ ልጅቷም አደጋ ውስጥ ልትገባ ትችላለች እና
ለመመለስ ያስቸግራል።
አዎ፣ ለመመለስ ያስፈልጋል። ስለዚህ ከመምህራን ጋር መነጋገር፣ ከጓደኞቿ ጋር መነጋገር አይነው አድካሚ ነው፣ ግን የሚገርምሽ እኔም ያለፍኩበት ነው። እንዲህ perfect የሆነ ልጅ የለም።
ውጤቱ መልካም ስለሆነም አዎ።
አዎ፣ perfect የሆነ ልጅ እኔ ትምህርት ቤት ሁሉ ለልጄ የቀየርኩበት ጊዜ አለ። በጣም የ peer pressure ኡ ልቋቋመው ስላልቻልኩና በቃ ትምህርት ቤት እስከ መቀየር ድረስ የሚደርስ ውሳኔ ይህንን ነገር እንዳይበላሽብሽ ለማድረግ ማለት ነው። ስለዚህ በዛ መልኩ ጥንቃቄ መደረግ አለበት ብዬ አስባለሁ እና ብዙ ማንበብ፣ ለዚህ ነው ትዳር በእውቀት ነው የሚመራው ወይም ልጅ ማሳደግ፣ ልጆቻቸውን በእውቀት አሳድጉ እያልኩ በመርህ በቃ ልጆቻችንን በእውቀት በመርህ የራሳችንን ቅመም ጨምረን፣ የራሳችንን ተሞክሮ ልምድ ጨምረን፣ ከባህላችን ደግሞ የሚጣለውን ጥለን ገንቢ የሆነውን ነገር ደግሞ ወስደን ልጆቻችንን በቃ ትውልድ የሚቀረጸው በዚህ መልኩ ነው እና ትውልድ እንዲቀረጽበት ነው የእውነት ሁለቱም መጽሐፍቶችም እኔ እውነቴን ነው በዚህ አጋጣሚ መግለጽ የምፈልገው የኔ ትዳር በጣም ስኬታማ ሆኖ እንዳይመስላቸው ሰዎች።
መርጠን
የትዳሬ ስኬት ስላልኩ እንደውም አንዷ ምና የማነች ደፋር የትዳሬ ስኬት ብላለች አሉ። እኔ በስንት በመውደቅ በመነሳት ያለፍኩ ሰው ነኝ። በ30 ዓመት በላይ የትዳር ህይወት እውነቴን ነው ቀሎኝ አይደለም፣ ግን የኔ ተሞክሮ ዋው ሚስጥሩንም አሳምረው ከሽነው ወጣቶች ያለውን ጥሩ ነገር ጨምረው እንዲያምርላቸው ስለምፈልግ ነው።
ሚስጥሩን ማለት ነው። አዎ።
በእውቀት እንገንባ፣ ያለ እድሜ ጋብቻን ያለ አቻ ጋብቻም ቢሆን እንከላከልላቸው። የእኛ ወላጆች የኔ አባት እንኳን ተከላከለ አይደለም በዛ ጊዜ ማለት ነው።
አዎ።
አሁን ዘመኑ በሰለጠነበት ደግሞ የበለጠ መከላከል አለብን ብዬ ነው የማስበውና አባቴ ባይከላከልልኝ ኖሮ እኔ ለህብረተሰብ የሚተርፍ ነገር እንኳን እንደዚህ ለመናገር አልበቃም ነበር። በቃ እያንዳንዷ ሴት ልጅ እንደዚህ የኔን ምሳሌ ወስደሽ አስቢያት። ስንቱ ሴት ልጅ ነው ራእዩ ተቀጭቶ በዛው ያረረው? ስንት ሴት ልጅ ነው ስንት አገር ሊመራ የሚችል? አሁን እኮ ሴቶች እኮ የሉም ጥቂቶች ናቸው ይባላል። እንዴት ይውጡ? ልክ እኮ በእሾህ መሀል እንደ በቀለች ጽጌረዳ እኮ ነው አንቆ እንደሚይዛት እንደዛ ነው የሴቶች አስተዳደግና እዛ ላይ ወላጆች፣ መምህራን፣ የአቻ ጓደኞች መልካም ስነ ምግባር ያላቸው የህይወት ክህሎት ያላቸው በጣም ትልቅ ተጽዕኖ መፍጠር ይችላሉ፣ ለውጥም ማምጣት ይችላሉ ብዬ አስባለሁ። በጣም ነው የማመሰግነው።
አመሰግናለሁ በጣም።
እግዚአብሔር ይስጥልኝ።
እኔም እግዚአብሔር ይስጥልኝ።
እኔም።
ያላለቀ ጉዞ።
ከዛሬዋ እንግዳችን ከስነ ልቦና ባለሙያ አማካሪና ደራሲ አሰፋች ኃይለስላሴ ጋር በተለይም የህፃናት ጋብቻንና ያላቻ ጋብቻን በተመለከተ ነው ቆይታ ያደረግነው። ሳምንት ደግሞ የሴት ልጅ ግርዛት መከላከል ላይ የህይወት ክህሎት ያለውን እገዛ በተመለከተ ማብራሪያ ይሰጡናል። ለዛሬው ግን ያላለቀ ጉዞ ፕሮግራምን ነው ፀሐይና በረዶ ወደ ተሰኘው ድራማ ነው አሁን የምናልፈው። ባለፈው ሳምንት እንደምታስታውሱት ክፍል 18 እንደተከታተላችሁት በነ ፀሐይ ቤት እንጥፍጣፊ ውሃ ባይኖርም የሆነ ዘዴ ፈልጋም ቢሆን እንግዳ ከመኝታው ሲነሳ ትኩስ ሽሮ ሰርታ መብላት እንደሚፈልግ ነግሯት ነበር። በዚህም ምክንያት ከመኝታው ሲነሳ እንዳይቆጣት በማሰብ ውሃ ፍለጋ በቅርብ ወዳሉት ጎረቤቶቿ ወደ እነ ጥሩዬ ቤት ሄዳለች። እነሱም አላሳፈሯትም። ለወጥ መስሪያና ለመጠጥ የሚሆን ውሃ ሰጥተዋታል። እንግዳ ግን ወዲያው ከመኝታው ተነስቶ እቤት ባለመኖሯ በንዴት በረንዳ ላይ እየተንጎራደደ ሲጠብቃት እንደነበረ መኮንን በመስኮት ተመልክቶ ለጥሩዬ እየነገራን ነበር። ፀሐይን ምን ይላት ይሆን? መፍትሄ በመፈለጓ ያደንቃታል ወይስ ለምን ወደ እነሱ ጋር ሄድሽ ብሎ ይቆጣ ይሆን? ፀሐይና በረዶ ክፍል 19 ይቀጥላል።
በይ ነይ ግቢ፣ ነይ ግቢ፣ ወደ ውስጥ ነይ ግቢ እኮ ነው የምልሽ። እሺ የእኔ ወሬ አመላላሽ፣ ዛሬ እጅ ከፍንጅ ያዝኩሽ አይደል? ህርሜን ትንሽ ልተኛ ገብቼ አረፍ ልበልብል አይኔ እንኳን ሳይከደን በረሽ ትወጫለሽ።
ውሃ ፍለጋ ነው የሄድኩት።
ምን አልሽኝ?
ውሃ ላመጣ ነው የሄድኩት፣ ከእንቅልፍ ስትነቃ ካስፈለገህ ብዬ።
ለእኔ ለባልሽ አስበሽ?
አዎ፣ ለወጡም ያስፈልግ ነበር።
እና ካልጠፋ ቦታ እነዛ ወሬ ሰብሳቢዎች ቤት ትሄጃለሽ? እስኪ ምን ነገርሻቸው በእናትሽ? ምን የሚያወሩት ነገር ሰጠሻቸው?
ውሃ ከየት እንደማገኝ ነው የጠየቅኳቸው።
እናስ ከየት ታገኛለሽ አሉሽ? እኔ ካልኩሽ ሌላ ቦታ ጠቆሙሽ? ከወንዝ ከጉድጓድና ከቧንቧ ውጪ ሌላ ተአምረኛ ቦታ አሳዩሽ? ውሃ የሚፈልቅበት ቦታ?
አይ፣ ለጊዜው ይሄንን ነው የሰጡኝ።
ምንድን ነው ይሄ? ጸበል ነው ውሃ? ጸበል ነው ውሃ? እንደዚህ በጠርሙስ ቆንጥረው የሚሰጡሽ? ንገሪኝ እንጂ ምንድን ነው ይሄ?
ለጊዜው የሚጠጣ ውሃ ስላቸው ይሄንን ሰጡኝ። ውሃ ነገ የማትመጣ ከሆነ ግን በጀሪካን እንሰጥሻለን ብለውኛል።
አሃ፣ እና ዛሬ በጠርሙስ ነገ በጀሪካን ከነገ ወዲያ ደግሞ በበርሜል እየተባለ ውሃ ከዚህ ቤት ወደዚያ ቤት እየተመላለሰ ሊከርም ነዋ። ከውሃ ጋር ደግሞ ወሬም አብሮ ይመላለሳል። እሺ ሌላስ ምን አሉሽ ሰዎቹ? መቼስ በቀላሉ አይለቁሽም አይደል?
አይ፣ ምንም አላሉኝም።
እና ያንን ሁሉ ጊዜ ስለ ውሃ ብቻ ነበር የምታወሩት?
አዎ፣ ስለ ውሃ ነበር።
ግን መቼስ ያን ሁሉ ጊዜ ስለ ቀይ ባህር ወይም ስለ ህንድ ውቅያኖስ እንጂ ስለ አንድ ጠርሙስ ውሃ አይደለም ያወራችሁት። ንገርኝ እንጂ ስለ ቀይ ባህር ነው ያወራችሁት?
አይ አይ፣ አይደለም።
እና ለምንድን ነው ስለ አንድ ጠርሙስ ውሃ ለማውራት 5 ደቂቃ ሙሉ ከሰውየው ጋር የተገተርሽው?
እሷ ጠርሙሱን እስከምታመጣ ድረስ እየጠበቅኩኝ ነበር።
ግን እሷን እየጠበቅሽ ሰውየው እያወራሽ ነበር። ምን ነበር የሚልሽ? ምን ነበር የሚልሽ በሩ ላይ ቆሞ?
ምንም አላለኝም።
ምንም ላይልሽ አይችልም። እያየኋችሁ ነበር እኮ፣ አፉ ሲንቀሳቀስ ነበር።
አይ፣ አካባቢውን ለመድሽ ወይ ነው ያለኝ።
አሃ፣ አካባቢውን ለመድሽ ወይ አለሽ?
አዎ፣ እንደዛ መሰለኝ።
ከዚያ ደግሞ አይዞሽ እኔ አላምድሻለሁ አለሽ። አይዞሽ አላምድሻለሁ አለሽ ወይ?
አይ፣ አላለኝም።
ባይለውም በልቡ እያለው ነበር። ፊቱ ያስታውቃል። ሰውየው እንኳን ቤቱ ድረስ ሄደሽለት ራሱ በሌሊት እየመጣ የሰው ቤት የሚያንኳኳ ደፋር ነው። ለማንኛውም ዛሬ ያጠፋሽው ጥፋት በቀላሉ የሚታለፍ አይደለም። የዛሬው ከበድ ያለ ጥፋት ስለሆነ ከበድ ያለ ቅጣት ያስፈልግሻል። ግቢ ወደ ውስጥ።
አድማጮች፣ ፀሐይና በረዶ ክፍል 19 በዚሁ ያበቃል። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ፀሐይ ብሌን አሊ፣ እንደ እንግዳ ደግሞ ሲራጅ ተካ ነው። ሳምንት ክፍል 20 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። አብራችሁን በመቆየት ስለተከታተላችሁን እጅግ አድርገን እናመሰግናለን። ለሳምንት ሰላም ያገናኝን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።